በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ተወዳችሁ የተባረካችሁ የእግዚአብሔር ልጆች በጸጋው በምሕረቱ ደግፎ አቅፎ የጊዜና ሰዓት የሰጣችሁ አምላካችሁ አባታችሁ ንጉሳችሁ በሰማይ በረድኤት የሚጠብቃችሁ ሁላችሁ እንደምን ቆያችሁ? በጸናች በተዘረጋች እጁ በመስቀል ላይ በዋለ ጊዜ እኛን ባለ ክብር ባለ ማዕረግ ያደረገን በደላችንን ሁሉ በመስቀል ላይ ቸንክሮ ዋጋውን ከፍሎ በደሙ ገዝቶ የተዋጀ የዳነ ሕዝብ ያደረገን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ቤተሰቦቼ ይህንን የትምህርት channel subscribe በማድረግ ቤተሰብ እንድትሆኑ፣ አዲስ ሰሚዎች እንዲሁ ደግሞ ቋሚ አዳማጮች ሁሌ ትምህርትን በተለያዩ social media ዎቻችሁ እንድታካፍሉ፣ ፌስቡክ ያላችሁ፣ ቴሌግራም ያላችሁ፣ ሌሎችም እንደዚሁ የምታካፍሉበት፣ እንዲሁም ዩቲዩብ ራሱ community በሚለው ሳጥን ውስጥ ማስቀመጥ የምትችሉ ከሆነ ትምህርቱ እየሰፋ ሰዎች እንዲታነጹ ወደ ግሩፖቻችሁ ማካፈል በርቱ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እንግዲህ ዛሬ የተወደዱ አባቴን የአባ ኃይለ ማርያምን ሽኝት እያደረግን ነበር። ወደ ግብዓተ መሬት ሲፈጸም ነበርና በእሳቸው ዙሪያ ብዙ ሰዎች ሲመሰክሩ ሲናገሩ ተቀምጬ ብዙ ነገሮችን አስብ ነበር። እግዚአብሔር በዛ ውስጥ አንድ የሚያስገርም ትምህርት እያስተማረኝ ነበር። ይሄም ምንድን ነው? በእግዚአብሔር ሐሴት የማድረግ ትርጉም ምን እንደሆነ ከአባ የተማርኩት ትምህርት አለ። ሐሴት ያውም በእግዚአብሔር ላይ መደሰት። ሐሴት በጣም ደስተኝነት፣ ጥልቅ የሆነ ደስታን ያመለክታል። ደስታ የሚባለው በጊዜው ቢሰማን ቶሎ የምንረሳው ሲሆን ሐሴት ግን መሰረት ያለው ደስታ ነው። ይህንን አይነት ደስታ ተጎናጽፋ የምናያት ሉቃስ ወንጌል ላይ ጌታችን እናት እመቤታችን በጸሎተ ማርያም ላይ ያለችው የተናገረችውን ስንሰማ መንፈሴን በአምላኬ በመድኃኒቴ ሐሴት ታደርጋለች፣ ጥልቅ የሆነ ደስታ ይሰማኛል ነው። ምክንያቱም እመቤታችን በጌታችን በኢየሱስ ክርስቶስ መደሰቷን ስትነግረን ግን መከራም አለው። ደስታውን የሚፈታተን በጣም ብዙ ውጣ ውረድ፣ ስደት አለው፣ ስጋት አለው፣ መገለል አለው፣ መነቀፍ አለው፣ መታማት አለው፣ መተፋት አለው። ግን በዚህም ውስጥ ጥልቅ የሆነ የደስታ ስሜት ሐሴት ይባላል። ይሄ እንግዲህ የመንፈስ ቅዱስ ፍሬ ነው። በገላትያ መጽሐፍ ምዕራፍ 5:2 ላይ የመንፈስ ፍሬ ብሎ ከገለጻቸው ውስጥ አንደኛው ይሄን ሐሴት ነው። ሐሴት ጥልቅ የሆነ ደስታ ነው። እግዚአብሔር አለኝ ብሎ በእግዚአብሔር ስር ላይ የመተከልና የማደግ ምልክት ነው። እግዚአብሔርም በዚህ መንገድ ሲያመልኩት ይደሰታል። በዚህ መንገድ የማያመልኩትን ሰዎች ደግሞ ሲቀጣቸው ታያላችሁ። በዘዳግም መጽሐፍ ምዕራፍ 28 ቁጥር 47 ላይ ሁሉን አብዝቶ ስለሰጠህ አምላክህን እግዚአብሔርን በፍስሐና በሐሴት አላመለክምና በራብና በጥማት በራቁትነትም ሁሉም በማጣት እግዚአብሔር ለሚልክብህ ለጠላቶችህ ትእዛዝ ትገዛለህ፣ እስኪያጠፉህም ድረስ በአንገት ላይ የብረት ቀንበር ይጭናል። እግዚአብሔር ለምንድን ነው ይህንን የሚያደርገው? ጠላት የሚልከው ሰዎቹ እስኪያጠፉ ድረስ የብረት ቀንበር እንዲጭኑበት ሰውየውን የሚያደርገው፣ በማጣት በረሃብ በራቁትነት የሚፈትነው የሚጥለው ለምንድን ነው? ሰውየውን 47ኛው ቁጥር ላይ መልሱን ይሰጣል። ሁሉን አብዝቶ ስለሰጠህ አምላክ እግዚአብሔርን በፍስሐና በሐሴት አላመለከውምና። ብዙ ነገር ሰጥቶሃል፣ በሁሉን ነገር ሰጥቶሃል። በሕይወትህ ወሳኝ የሚባሉ ጥቅልል ያሉ ጉዳዮች ሁሉን ነገሮች ሰጥቶሃል። አንዳንድ ትርፍ ነገር የቅምጥልነት ነገርን ስላልተቀበልን ሁሉም አልተቀበልንም ማለት አይደለም። ለሰው የሚያስፈልገውን ሁሉ ሰጥቶሃል፣ አብዝቶ ሰጥቶሃል። አምላክ እግዚአብሔር ይህን ስላደረገልህ ደስ ብሎ ወይም ጥልቅ በሆነ ደስታ አላመለከውምና እግዚአብሔር ያዝንብሃል ነው የሚለው። ስለዚህ ይሄ የደስታ ስሜት እግዚአብሔር በጣም የሚደሰትበት የሐሴት በሱ ላይ የሆነ በሱ የመመስረት እና በሱ የሚሆነው ሐሴት በሱ የሚፈጠረው ደስታ እግዚአብሔርን ይህን ያህል ደስ ካሰኘው እግዚአብሔርን አለማመስገንና አለማክበር አልፎ የሰጠን እግዚአብሔርን ቸል ማለት ደግሞ ቅጣት አለው ማለት ነው። ዛሬ ስለ ቅጣቱ ልናወራ አይደለም የምንወደው፣ ግን ስለ ሐሴት ነው። ሰዎች ደስተኞች መሆን ይችላሉ። ደስተኛ ለመሆን የተለያዩ ነገሮችን ያደርጋሉ። ለምሳሌ ጨዋታ ያለበትን ቪዲዮ፣ ቀልድ ያለበትን፣ ሳቅ ያለበትን ቪዲዮ ወይም ሳቅ የሚያስቅ ጓደኞች ጋር ወይም ደግሞ ከሰው ጋር ተቀምጦ ማውራት ለጊዜው ደስታን ሊሰጣቸው ወደሚችል ነገር ይሄዳሉ። አንዳንዶቹ ደግሞ ስልክ chat ያደርጋሉ፣ ስልክ ይደውላሉ፣ የተለያዩ ዲዛይን ፋሽን ያላቸው ልብሶችን ይገዛሉ፣ ይመለከታሉ። በዚህ ደስተኝነታቸውን ለተወሰነ ጊዜ ያገኙታል። አንዳንዶቻቸው ከቤተሰቦቻቸው ጋር፣ ከፍቅረኞቻቸው፣ ከትዳር አጋራቸው፣ ከልጆቻቸው ጋር ይጫወታሉ። ደግሞ የተወሰኑት ቤተክርስቲያን ሄደው ይጸልያሉ፣ አሁን የሚባለውን አይነት ደስተኝነት ለማግኘት። አንዳንዶቹ ደግሞ በከፋ ሁኔታ መጠጥ ቤት ሄደው እስኪሰክሩ ድረስ ይጠጣሉ። መስከር ውስጥ ራስን መርሳት ስላለ ትንሽ ደስታ ይሰጣል። ሌላም አይነት አደንዛዥ እጾችን ይጠቀማሉ። እነዚህ ነገሮች ጊዜያዊ ደስታ ሊሰጧቸው ይችላሉ። ግን የኛ ደስታ ከፍ ያለ ነው። መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ማለት እስክንችል ድረስ ማደግ አለበት። ወይን ጠጅ ሐሴት ደስተኛ እንድንሆን ካደረገን፣ drug ካደረገን፣ ወይም ዝሙት ካደረገን፣ ወይም ደግሞ ማጥቃት ካደረገን፣ ቅድም እንደተባለው መብላት መጠጣት ብቻ ካደረገን፣ እግዚአብሔር ካላረገን ሐሴት ሊባል አይችልም። በአምላኬ በመድኃኒቴ የሚከናወን ነው ሐሴት። እግዚአብሔር አምላክህና መድኃኒትህ በሕይወት ውስጥ የሚገነባው ነው ሐሴት። አያችሁ እንጂ ዝም ብሎ ስለበላን ስለጠጣን ስለሳቅን ስለተጫወትን ስለቀለድን አይደለም። ሐሴት በሱ አይመጣም። ምክንያቱም ሐሴት መሰረት ያለው ጥልቅ ስሜት ነው። ቅድም እንደተባለው የሚያናውጥ ማዕበል ሊገጥመው ይችላል። ለምሳሌ በቃና ዘገሊላ ሰርግ ቤት እንደዚያ ነው የሆነው። ደስታቸው ላይ ውሃ ነው የቸለሰው ወይኑ ሲያልቅ ምንድን ነው የሚይዙት የሚጨብጡት እስከ ማጣት ድረስ የሚያደርስ ድንጋጤ ነው የሆነው። ዮሐንስ ወንጌል ምዕራፍ 2 ላይ ጭንቀቱን የተመለከተችው ሐሴት ያላት እናት እመቤታችን ናት። ሰዎች በጭንቀት ውስጥ ነበሩ። አንዳንዴ ደግሳችሁ አልቋል፣ ሳሎን ያለው ደግሞ አምጡ ይላል በሶፋ አደባባይ ፊት። እናቶች እንደዚህ አይነት ሁኔታ ገጥሟችሁ አያውቅም? ውስጥ ያለው አልቋል፣ ወይ ባለቤት ይሆናል፣ ወይ ወንድም ይሆናል፣ ወይ ሌላ ጨምሩ ምናምን ይላል በሰው ፊት። ልክ እንደዚህ ነው የሆኑት በቃና ዘገሊላ። ወይን ጨምሩ ይባላል፣ ወይን ግን አልቋል። ግን ቤቱ ሐሴት የተሞሉ ቅዱሳን የሞሉበት ቤት ነበር። አንደኛ ጌታችን አለ፣ ክብር ጌታ ቅዱሳን አምላክ። ሁለተኛ ጌታችን እናት አለች፣ መንፈሷ በአምላኳ በመድኃኒቷ ሐሴት የምታደርግ ለችግር መፍትሄ ትሰጣለች እንጂ ችግር ለቁጭ ብላ ደስታዋን ማጣት አልፈለገችም። በክርስቶስ የሚገኘው ሐሴት ለችግር ቶሎ መፍትሄ ነው የሚያየው እንጂ ችግር ላይ ተቀምጦ አያለቅስም። በአምላኩ በመድኃኒቱ ደስ ያለው ሰው በፍጹም መውጫ በር አለው። ምክንያቱም ይኸውላችሁ እኛ ብዙ ጊዜ በር የሚዘጋብን ውስጣችን ነው፣ ውጭ አይደለም። የውጩ በር አይደለም የሚዘጋው፣ የውጩ ኬላም አይደለም። የሚያሳልፈንም የሚያጥሩ ጥበትና ስፋት አይደለም፣ የልባችን ጥበትና ስፋት ነው። የእምነታችን መሳሳትና መጥበብና መስፋት ነው። ሰው እምነቱ ሰፊ ሲሆን መሻገሪያው ማለፊያውን በዛው ልክ ሰፊ ነው። ሰው እምነቱ ጠባብ ሲሆን እንደዚሁ። አሁን የቃና ዘገሊላውን ሰርግ ስታዩት ከባድ ጭንቀት፣ መደናገጥ ይፈጥር ነበር። ግን መፍትሄ ነበረ። ሐሴት በምታደርገው እመቤት አማካኝነት ጉዳዩን ለክርስቶስ፣ ክርስቶስም የደስታ አምላክ ሁኔታዎችን ሁሉ አስተካከለ። ውሃ ወይን ጠጅ ሆነ። ቤቱ ወዲያው መፍትሄ አገኘ ማለት ነው። ችግሮች ይፈጠራሉ፣ ግን መውጫ ያሳያል ሐሴት ማድረግ፣ በእግዚአብሔር ላይ የሆነ ጥልቅ ደስተኝነት። ሰው ደግሞ ይኸውላችሁ በአመክንዮ የሚመራ ፍጥረት ነው። ዝም ብሎ ደስ አይለው፣ ዝም ብሎ ማለት ነው። ያውም እንደዚህ ጥልቅ የሆነ የደስታ ስሜት የሚሰማው የሰው ልጅ ሲነካ ብቻ ነው። በእግዚአብሔር የፍቅር መዶሻ ሲመታ ብቻ ነው። ዝም ብሎ ሐሴት አያደርግም። ስለዚህ ሐሴት ከመንፈስ ቅዱስ ስጦታዎች አንዱ ነው፣ ሊኖረንም የሚገባ ነገር ነው። እንደ እግዚአብሔር ልጆች፣ እንደ ክብሩ ተካፋዮች፣ በብርሃኑ ብርሃንን እንዳዩ ሕዝቦች የማይወድቅ ተስፋ ይዘን ለምንድን ያልተገኘ ነው? ዛሬ ታይቶ እንደ ጉም የሚጠፋ ተስፋ ለምን ኖረን? ሐሴት በውስጣችን ስላልተገነባ ነው። እግዚአብሔር ልጆች ሐሴት በውስጣችን ሲገነባ አሁን የምንለውን ነገር ሁሉ ይሽረዋል፣ ይሽረዋል። አሁን የምንለውን ነገር ሁሉ ቤተሰቦች፣ ምክንያቱም ሐሴት ትልቅ ጸጋ ነው። ትልቅ ጸጋ። እንኳን ሰው የሚገርማችሁ የምንኖርባት ራሱ ምድር ሐሴት እንድታደርግ የአምላክ ፈቃድ ነው። በአንደኛ ዜና ምዕራፍ 16:31 ላይ ሰማያት ደስ ይበላቸው ምድር ሐሴት ታድርግ ይላል። ምድር ተኮሳትራ ከፍቷት ስታድር እህል ትከለክላለች፣ ፍሬ ትከለክላለች፣ ውሃ ትከለክላለች። ምድር ሐሴት ስታደርግ ምንጭ ትሆናለች። አያችሁ፣ እናንተም ምንጭ የምትሆኑት የምትጠቅሙ፣ ለሰው የምታካፍሉ፣ ለሰው የምትደርሱ፣ ለሰው የምትዘረጉ፣ ለሰው የምትራሩ የምትሆኑት በውስጣችሁ ሐሴት ሲገኝ ብቻ ነው። ደስተኛ ካልሆናችሁ የበለጠ ትበሳጫላችሁ። ሰው ስለመርዳት ስታስቡ ሰው ምን አደረገልኝና ትላላችሁ። ምድር ሐሴት ማድረግ ያለባት ለሰው ጥቅም እንድትሰጥ ነው። ሐሴት fertile ያደርጋል። የሚገርማችሁ አንዳንድ እናቶች እና እህቶች መውለድ እያቃታቸው ይቸገራሉ። ትልቁ ችግራቸው ግን የማህፀናቸው ልምላሜ ችግር ሳይሆን የመንፈሳቸው ሐሴት ማጣት ነው። ደስተኛ አለመሆን፣ መጠራጠር፣ ከምድር ተነስቶ መፍራት፣ አልወልድ ይሆንን እያሉ ማሰብ የተፈጥሮ ዑደት እንዲቋረጥና ልጅ እንዳይወልዱ እንቅፋት ሲሆንባቸው ታያላችሁ። እንኳን ሰማይ ምድራዊ ሕይወታችን እንኳን በሐሴት ነው እንደገና የሚያድገው። ሐሴት ልክ እንደ ማዳበሪያ እንደ ትልቅ የሕይወት ምንጭ የሰውን ልጅ እንደገና ተስፋው እንዲቀጠል፣ እንዲበረታ፣ እንዲለመልም ያደርገዋል። ስለዚህ ደስተኛ ስንሆን ቅድም እንደተባለው fertile ነው የምንሆነው። ጥልቅ የሆነው የሐሴት ጸጋ ያለው ሰው የሚሰብከው ይደመጣል፣ የሚናገረው ይሰማል፣ የሚቀልደው ያስቃል። አባን ቅድም ከመግቢያ አንስቻቸዋለሁ። አባ ትናንትና ታሪካቸውን ነግሬያቸዋለሁ። ብቸኛ ትልቁ መለያቸው ሐሴት ያደርጋሉ በእግዚአብሔር። አባ ጠቁሮ ፊታቸው አይቻላቅም፣ እንደ ሳቁ ነው የሞቱት። ይሄ እንግዲህ አምላካዊ ጸጋ እግዚአብሔር የሚሰጠው ጸጋ እንጂ መቼም ሰው ስጋ ለባሽ ከየትም ሊያመጣው አይችልም። ስለዚህ መንፈሳዊ እድገታችን ቤተሰቦቼ እስከዛ ድረስ መድረስ እንዳለበት ያሳያል። ሰማያት ደስ ሲላቸው ነው ፀሐይ የምትወጣው፣ ምድርም ሐሴት ስታደርግ ነው የምታበቅለው። ይህ ብቻ አይደለም፣ በረሃ ራሱ ምንጭ እንዲያመነጭ የሳሮንን ጽጌረዳ እንዲያበቅል ሐሴት ማድረግ አለበት። አንደኛ ዜና ምዕራፍ 16:32 ላይ በረሃ በእርሷም ያሉ ሁሉ ሐሴት ያድርጉ ይላል። ሐሴት ማድረግ ለመለምለም መሰረት ነው። እንደው ተኮሳትራችሁ እድሜያችሁን የምትፈጁ ሰዎች ሁልጊዜ የሐዘን ስሜት ተሸክማችሁ የምትኖሩ ሰዎች ሐሴት እንዲሰጣችሁ መንፈስ ቅዱስ ልባችሁን አጽንታችሁ ጸልዩ። ጸልዩ ደግሞ ከመቀበል ጋር፣ ለመቀበል ካለን ዝግጅት ጋር ነው። እየጸለይን መልስ ሲመጣ ምንገፋው ከሆነ ዋጋ የለውም። በረሃን እንኳን ሳይቀር ሐሴት ታለመልማለች። በአጠቃላይ የሐሴት ትልቅ ሐሳብ ነው። ትልቅ ጥልቅ የሆነ ከበድ ያለ የበረታ መንፈሳዊ ጸጋ ነው። በሱ ደስ ብሏቸው የሚያድሩ ሰዎች ብዙ ትርፍ ያተርፋሉ። ስለዚህ ስለ ሐሴት እንድናስብ እግዚአብሔር በእኛ ውስጥ ይህንን ነገር ፈጥሮ አግኝተነዋል ወይ ጸጋ በውስጣችን የለ እንደሆነ ደግሞ እንዴት እናገኘዋለን? በጸሎት እየፈለግነው በብርቱ መሻት እያሰብነውና እየተመኘነው እግዚአብሔርን እየለመንን የምንቀበለው ጸጋ እንደሆነ እንድንረዳ ነው። እንግዲህ በቃናል። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት ከሁላችን ጋር ይሁን። ቤተሰቦቼ እንግዲህ በጸሎት አስቡኝ ያሉትን ሁሉ በያሉበት አስቧቸው፣ እኔንም አስቡኝ። እግዚአብሔር ቸርነቱን አብዝቶ ለምድራችን ለሀገራችን ሰላም ይስጥ፣ ለሁላችሁ ሰላም ይስጥ፣ ምሕረት ይስጥ። ቤተሰቦቻችሁ በርቀት ያሉ ወሬያቸውን ያልሰማችሁ በምሕረት በሰላም አግኟቸው፣ ከክፉ ይጠበቁላችሁ። እንባችሁን የሚያብስ መድኃኔዓለም ይድረስላችሁ። ታማችሁ የተኛችሁትን ቀኝ እጁ ተያዛችሁ ትፈውሳችሁ። አዳኝ የሆነ ኢየሱስ የተባለ ስሙና ኃይሉ አብሯችሁ ይስራ። ተስፋ ምኞታችሁን ሁላችሁ በበረከት ይፈጽምላችሁ። ቀሲስ አሸናፊ ነኝ። ደህና ቆዩ።